ኦንላይን ነኝ፣ ኦንላይን ነኝ።
ደህና ነህ?
ኦንላይን ነኝ።
Okay፣ በቃ እደውልልሃለሁ ሌላ
ለረዘም ላለ ጊዜ ሲታቀድ ሲታሰብ የቆየው ኢትዮጵያ ውስጥ civil war የመቀስቀስ፣ ህዝብን ከህዝብ የማጋጨትና አጠቃላይ የጀመርነው የሰላም የዲሞክራሲና የብልጽግና ጉዞ እንዲደናቀፍ እንዲሁም ሀገራዊ አጀንዳዎች እንዳይሳኩ በተቀናጀ መንገድ በሁሉም መስክ በመሳሪያ፣ በሚዲያ፣ በገንዘብ ልክ በአንድ የቲያትር ቤት እንደሚሰራ ቲያትር በመላ ሀገሪቱ ድራማን በመተወን ችግር ለመፍጠር የሚፈልጉ ደራሲያን እና ተዋንያን ያሉበት ሙሉ ትዕይንት ባለፉት ጥቂት ቀናት ኢትዮጵያ ውስጥ ተስተውሏል። በዚህ ሂደት መለዮ ለባሹ የፌዴራልም የክልልም እጅግ የሚያስደንቅ በአጭር ጊዜ ውስጥ institution ለመፍጠር እየተደረገ ያለው ጥረት ውጤታማ እየሆነ መሆኑን በሚያሳይ መንገድ የታለመውን ባዶ ህልም ድራማ ማክሸፍ እና የኢትዮጵያን ሰላም ለማስቀጠል መስዋዕትነት ከፍሏል። ለመለዮ ለባሹ ከዚህ አንጻር ክብር መስጠት ተገቢ ነው። ከዚህ ባሻገር መላው የኢትዮጵያ ሕዝብ፣ የሀገር ሽማግሌዎች፣ ቁጥራቸው እጅግ የበዛ ወጣቶች፣ የሃይማኖት አባቶች፣ አባገዳዎች ነገሩ በስክነት እንዲታይ፣ ጥፋተኛውና ጥፋት በደንብ መለየት እንዲቻል፣ በጅምላ የሆነ እንቅስቃሴ እና ተጨማሪ ጥፋት አደጋ ሊያስከትል እንደሚችል በየቦታው ሰላማቸውን ለማስጠበቅ፣ የሀገር ሕልውናና ሉዓላዊነትን ለማስጠበቅ በከፍተኛ ደረጃ ጥረት አድርገዋል። ለዚህም ለመላው የሀገራችን ሕዝቦች በተለይም በዚህ ሚና ውስጥ ግንባር ቀደም ሆኖ ሰላም እንዲጠበቅ ከፍተኛ ስራ ለሰሩ ወገኖች ምስጋና ማቅረብ እጅግ ያስፈልጋል። በሶስተኛ ደረጃ አሁን እዚህ ያለው team ችግሩ ከማጋጠሙ በፊት በነበሩ መረጃዎች ላይ ተንተርሶ የችግሩን መጠን ለመቀነስና አደጋውን ለማስቀረት ጥረት ሲያደርግ የነበረው የፍትህ አካላት የሚመሩ ግለሰቦች ሁኔታው ካጋጠመ በኋላም ቢሮ እያደራችሁ ነገሩ ባጭሩ ፈር እንዲይዝ፣ መስመር እንዲይዝ እና ተጨማሪ ኪሳራ እንዳያጋጥም ጥረት ላደረጋችሁ አመራሮች ለእናንተም ከፍተኛ ምስጋና ማቅረብ እፈልጋለሁ። በነበረው ሂደት ውስጥ ተኳሾች ከሞላ ጎደል ለመያዝ ጥረት ተደርጓል። ለዚህም የሕግ አስከባሪ አካላት ምስጋና ይገባቸዋል። ነገር ግን በሂደቱ ተኳሽ ብቻ ሳይሆን አስተኳሾችን መለየት አለባቸው። በውስጥ ተሰግስገው ሌብነታቸውን፣ ስራ የማይሰሩ መሆናቸውን ሸፋፍነው በብሔር ጥላ የሚያስተኩሱ ኃይሎችም በግልጽ መለየትና ለሕግ መቅረብ አለባቸው። ተኳሹ ላይ ብቻ ያነጣጠረ ሳይሆን
ጤና ይስጥልኝ፣ እንደምናችሁ። የኔም እኮ ከ prime minister ኡ ጋር ranger ትመስላለች አይደለ ሸሚዜ? እዛ ሆኜ መለዮ ባለብስ በስነ ልቦና እዚህ መለዮ ለብሳለሁ። ምክንያቱም መለዮ አጥልቄ ስለማቅ፣ የሀገር ፍቅር ልክ እንደ አብቹ እኔ ውስጥም ስላለ፣ እኔ የተሰለፍኩበት አውደ ውጊያ ከኔ ጋር የተሰለፈ ስለሆነ፣ ሀገር በፌስቡክ ሳይሆን ደም ለመክፈል የተዘጋጀ የከፈለ የከፈልን፣ በለው በፌስቡክ ሳይሆን ብለን የምናቅ፣ ውደቅ በፌስቡክ ሳይሆን ወድቀን የምናቅ፣ ተኩስ በፌስቡክ ሳይሆን ተኩሰን የምናቅ፣ ግደል በፌስቡክ ሳይሆን ገለን የምናቅ ሰዎች ነን ስለ ሀገራችን የምንናገረው።
ሀገር በፌስቡክ መምራትና ለሀገር ደም መስጠት በጣም ይለያያል። ለመስከረም ኢትዮጵያን በጎርፍ እንበላታለን ሲሉ በሰኔ በመብረቅ ተመቱ። በሰኔ በመብረቅ ተመቱ። ሰው ይወድቃል፣ ሰው ይሞታል እንጂ ኢትዮጵያ አትጠፋ። አለቀ። አጫሉ እንደ አቡነ ጴጥሮስ ወርቆ ኢትዮጵያን ሊያጠፉ የተዘጋጁ፣ ኢትዮጵያን ለመበተን የተዘጋጁ የሰይጣን መልእክተኞች ላይዳገም ይመታሉ። አብቹ ፍቅር ለመነ፣ ጠየቃቸው፣ ለመናቸው። እነሱ አገር ቢመሩ፣ አገር ቢያስተዳድሩ፣ አገር ላይ የሚተኩስ ዝም ሊሉ ይመስላችኋል? ዛሬ አገር እንመራለን የሚሉ ሰው ሲገደል ሲያስገድል ዝም የሚሉ ይመስላችኋል? አለበለዛማ ፖለቲከኛም አይደሉም። አለበለዛማ የሀገር ፍቅርም የላቸውም። ቁጭ ብለህ መንግስት dictator ሆነ ትላለህ። ብርሃነ መስቀል ሰኚ ነው dictator እንዲሆን መክሮት የወጣው። ሀገር ሲበተን ዝም ማለት የለበትም። አብይ ሀገርን መምራት ካለበት dictator መንግስት መሆን አለበት ነው። እስከ ዛሬ አብይ ላይ የነበረኝ ቅሬታ ለምን ይልፈሰፈሳል ነበረ? ለምን ይለምናል ነበር? ለምን ይቅርታ፣ ለምን? ምክንያቱም የማይገባን ህዝቦች ሀገር ወደ እልቂት ስትሄድ እኮ ትንሾች ሞተው ብዙዎች መቅረት አለባቸው። አሜሪካ እንደዛ ነው ያደረገችው። ዛሬ ለደረሰችው አሜሪካ፣ አሜሪካን ለማጥፋትና አሜሪካን ለማቆየት የሚፈልጉ ቡድኖች መካከል ጦርነት ተከፍሏል። ያ ጦርነት በድል ባይጠናቀቅ ዛሬ አሜሪካ ውስጥ ቁጭ ብለን ተኩሰው በለው አንካካው ድፋ አንልም ነበር፣ አንልም ነበር። ስለዚህ የአብቹ ጥንካሬ የሚፈተነው ከምላስ ያለፈ በተግባር የምናየው ካሁን በኋላ ነው። ካሁን በኋላ የሚወስዳቸው እርምጃ ነው። የውጭ ተላላኪና የውስጥ ባንዳዎች ከአሉባልታ በላይ በተግባር እኛ ላይ የተደቀነው ነው። እሱ የተናገረው ነገር አለ። ጠላቶቻችን መስከረም አንጠብቅም፣ ሐምሌ ውሃው ይሞላል። ስለዚህ ሐምሌ ላይ ካልበጠበጣችሁ መስከረም ላይ ደሞዛችሁና ድጋፋችሁን እናቋርጣለን። የእኛ ድጋፍ እኮ ከአባይ ጥቅም ጋር እንጂ የእናንተ ስልጣን ላይ መውጣት አይደለም ስለተባሉ አጫሉን አረዱና በዚህ ምክንያት ውሃ መሙላት ኢትዮጵያ ታቆማለች አሉ። እንደውም ተጨማሪ ውሃ ነው የምንሞላው። ተጨማሪ ልንይዝ ከፈለግነው ውሃ በላይ የአጫሉ ድርሻ ብለን የአጫሉ ደም ብለን ተጨማሪ መያዝ ነው ኢትዮጵያ መንግስት የሚገባው። የአጫሉ ደም የፈሰሰው አባይ ግድብ ውስጥ መብራት ይሆናል ለኢትዮጵያ ሕዝብ። ተጨማሪ ውሃ ተገድቦ ኢትዮጵያኖች ከሆነን እዚህ ላይ ነው መስራት ያለብን። እዚህ ላይ ነው ቁጭት ልንገባ የሚገባው። አሁን አብይን የመደገፍ እንደ ኤርሚያስ ቀርበታው፣ እንደ ሀብታሙ አያሌው ቅሪላው፣ እንደ አጭበርባሪ ሌባ ሳይሆን አሁን አብይን አይደለም እኛ የምንደግፈው። አሁን ብልጽግናን አይደለም የምንደግፈው። አሁን የፖሊሲ ጉዳይ አይደለም የምንጠይቀው። አሁን ዲሞክራሲ መብቶችን የመታሰር ያለመታሰር ጉዳይ አይደለም የምንጠይቀው። ገሎ አገር የማዳን ጉዳይ ነው የምንጠይቀው። ገሎ አገር የማዳን። የትም አገር ማንም አገር ሀገሩ ስትፈርስ ቁጭ ብሎ ዲሞክራሲ ነው፣ ሰብአዊ መብት ነው፣ ቆሎ አለ ራበኝ የሚል ጥያቄ አይደለም አሁን ኢትዮጵያኖች የሚጠይቁት። ወንድሜ ለምን አይሆንም? በአፉ ተደፍቶ እሱ ሞቶ ኢትዮጵያን majority ው መትረፍ አለባት። አንድ ሰው ብዬ አገሬ እንድትጠፋ ስለማልፈልግ ማለት። ከአብይ መንግስት ጋር የህገ መንግስት ላይ ድርድር፣ ህገ መንግስት ለሀገር ውስጥ ህግ እንጂ የውጭ ጠላት ሀገርን ሲያፈርስ ህገ መንግስት የሚባል የለም። መጀመሪያ መለየው ነው የሚቀድመው። መጀመሪያ አገር ማስከበር ነው የሚቀድመው። መጀመሪያ የሀገር ሉዓላዊነት ነው የሚቀድመው። የውስጥ ጠላት አይደለም ኢትዮጵያ ላይ አደጋ የደቀነው፣ የውጭ ጠላት ነው። ባንዳ ነው አገር እያፈረሰ ያለው። እኛ እየተዋጋን ያለነው ባንዳዎች አይደለም ነው።
እየተዋጋን ያለ ነው። የዚህ ጊዜ የህገ መንግስት ጥያቄ አይነሳም፣ ጥያቄ አይነሳም። የዚህ ጊዜ የማሰር የመፍታት ጉዳይ አይነሳም። የዚህ ጊዜ አገር ለማዳን majority ን የማትረፍ ጉዳይ ነው። ዲሞክራሲ ትርፍ ንግግር ነው። ህገ መንግስት ትርፍ ንግግር ነው። ከህገ መንግስት በላይ አገር የሚባል አለ። ህገ መንግስት አገር ስር መተዳደሪያ ነው። ህግን ጥሰ፣ ወረቀትን ጥሰ በአመራር ችሎታ ጠላትን ማሸነፍ እንጂ እንዴት ይህን መንግስት ህገ መንግስት ጥሳለሁ አትልም። ህገ መንግስት የሚከበረው ሀገር ስትኖረው፣ መሪም ህገ መንግስት የሚያከብረው ኃላፊነቱን ሀገር ካስከበረ በኋላ ነው። አንቀጽ አይጠቅስም፣ ይጥሳል። ይሄ የተሰጠው ወንበር ነው፣ የተሰጠው ስልጣን ነው። ይህን ስልጣን ሀገር ማንንም አያማክርም። ከራሱ ጭንቅላት ብቻ ጋር ነው ጦር የሚመራው። ጦር ስትመራ እባካችሁ ቤት ጋ ላዋጋ፣ ቤት ጋ ጦር ላስገባ ብላ ሰው አታማክርም። የተሰጠ ኃላፊነት አለ፣ ምራ ተብለ። ከከሰርክም ድል ከመታህም አንተና አንተ የምትወስነው ውሳኔ ብቻ ነው ወታደሩን ለግብ የሚያበቃው፣ ወታደሩን ለሽንፈት የሚያበቃው። አሁን አብይ ወታደር እንጂ ጠቅላይ ሚኒስቴር አይደለም። ሀገር ነው እየመራ ያለው። ሀገርን ከአደጋ የማዳን ጉዳይ ነው። የማይገባችሁ እነ ኤርሚያስ ለገሰ አሁን ከኢትዮጵያ ጋር ከሆነ ተሰለፉ ከግብፅ ጋር፣ ከኢትዮጵያ ከሆነ ከባንዳዎች ጋር ሰልፍ ውጡ። ለምንድን ነው ፌስቡክ ላይ የምታወሩት? ሰልፍ ተቀላቀሉ። ኑ ሚኒሶታ ኑ። እዚህ እኮ ሰልፍ እየወጡ ያሉት ኦሮሞ ብቻ አይምሰላችሁ። 50% እኮ ሶማሌዎች ናቸው የአብዲ ኢሌ ደጋፊዎች። ኦሮሞ ብቻ የወጣ ነው የሚመስላችሁ? የአብዲ ኢሌ ደጋፊዎች ሱማሌ የሆነ ሁሉ ተቀላቅሎበት እኮ ነው ሰልፍ የወጣው እዚህ። ኦሮምኛ ስለሚችሉ ኦሮሞ መስሏቸዋል። የኬንያ ኦሮሞ ሳይቀር እኮ ነው የተቀላቀለው። ዜግነታቸው ኢትዮጵያዊ ያልሆነ። ስለዚህ አሁን እየታገልን ያለነው ኢትዮጵያኖች ልንረዳ የሚገባው የውስጥ ዲሞክራሲ ጉዳይ አይደለም። የነ እከሌን ዘመድ እሰር፣ የነ እከሌን ዘመድ ወንጀል አልሰሩም ፍታ አይደለም። መንግስት ማሰር ያለበትን ማሰር፣ ማስጠንቀቅ ያለበትን ማስጠንቀቅ። አንዳንድ ጊዜ እኮ ሀገርን ለማዳን ይሄ ከጠላት ጋር ሊተባበር ይችላል የምትለውን ወንጀል እንኳን ሳይሰራ እስር ቤት ታቆየዋለህ። ምክንያቱም የውጭውን ጠላት ለመከላከል ከተጠራጠርከው፣ የሀገርን ብሔራዊ ጥቅም አሳልፎ ሊሸጥ ይችላል ብለህ የምታምነውን የሀገርን ዜጋ ለጊዜው አንተ እስር ቤት ቆይ ትለዋለህ፣ ታቆየዋለህ እስር ቤት። የውጭውን ጠላት ካሸነፍክ በኋላ ያ የተጠራጠርከውን ሰውዬ የኢትዮጵያን ብሔራዊ ጥቅም አሳልፎ አለመስጠቱን ካረጋገጥክ በኋላ free ትለዋለህ። ይሄንን የመወሰን ግዴታ አለበት መንግስት። የተጠራጠራቸውን መስከረም ላይ መንግስት የለም ያሉት መንግስት እንዳይኖር የሚፎክሩ የፖለቲካ ፓርቲዎች አሁን እየሰሩ ያሉት ከግብፅ ጋር ነው። ስለዚህ ይቆያሉ እስር ቤት። ግብፅን ካሸነፍን በኋላ፣ ውሃችንን ካቆርን በኋላ በዲሞክራሲና በህገ መንግስት ላይ እንደራደራለን። የሃጫሉ ሞት ሐምሌ ውሃ መሙላት ለማደናቀፍ መስከረም ከሆነ አይጠቅመንም። ውሃ ከተያዘ በኋላማ እኛ ለእናንተ ደሞዝ የምንቆርጠው፣ ለእናንተ ድጋፍ የምንሰጠው ምን ትጠቅሙናላችሁ? Reality ነው። ይሄ ነው፣ ይሄ ነው። እኛ ግን ኢትዮጵያኖች የሃጫሉን ደም ጭምር ነው አባይን የምንሞላው፣ ግድቡን የምንሞላው። ለኢትዮጵያ ብርሃን እንዲሆን ነው የሃጫሉ ደም። 50 ሜትር ኩብ መያዝ ካለብን 70 ሜትር ኩብ እናረጋለን። ሃጫሉ 25 የሱ ደም ነው። ለኢትዮጵያኖች ብርሃን ይሆናል። እንደ አቡነ ጴጥሮስ፣ እንደ አቡነ ጴጥሮስ ይሄንን እናረጋለን።
ይህንን እንታገላለን። ባንዳዎች ስለ ህገ መንግስት ህገ ጥሰት ይነግሩናል። የምንታገለው እርስ በራስ ሳይሆን ከግብፅ ጋር ነው። ነግረውን ነው። ኢትዮጵያን ለማሸነፍ ጦር ማላክ አያስፈልግም፣ ሆዳም ባንዳ መግዛት ያስፈልጋል ብለው እኮ ቀድመው ነግረውናል። እልል እያሉ ወሮ ወሸባ እያሉ እኮ ነው በሚዲያቸው። አረብኛ ባንችልም አረብኛ የሚችሉ ሰዎች እየነገሩን ነው። ስለዚህ እነ እከሌ ለምን ታሰሩ? እነ እከሌ ይቆያሉ እስር ቤት። የምትጠራጠረውን ባንዳ ታቆየዋለህ እስር ቤት። ምክንያቱም የውስጥ ጠላት ካለ የውጭን ጠላት ማሸነፍ ስለማትችል እናንተ እረፉ፣ ለጊዜው ምንም አትሆኑም፣ ቤተሰብ ምግብ ያመጣላችኋል፣ ሀገር ከዳነ በኋላ ትፈታላችሁ የሚል እርምጃ ይወስዳል መንግስት ይወስዳል። የሚጠራጠረውን የሀገር ሉዓላዊነት ሊሸጡ ይችላሉ ብሎ የጠረጠራቸውን ወንጀለኛ መሆናቸውን እንኳን ካላየ ለጊዜው እስር ቤት ያቆያቸዋል። ምክንያቱም የውስጥ ጠላት ካለ የውጭውን ጠላት ማሸነፍ ይከብዳል። አሁን እየተዋጋን ያለነው ከውጭ ጠላት ጋር ነው፣ ከግብፅ ጋር ነው እየተዋጋን ያለነው። ጥይት፣ ሚሳኤል፣ ታንክ አይወርውሩብን እንጂ ሚሳኤልና ታንክ በውስጣችን እያፈነዱ ነው። መስከረም ሳይደርስ ሐምሌ ውሃ መሙላት መቆም አለበት ነው። ጨምረን 75 ኩብ እንመላለን። 25ቱ የአጫሉ ደም ነው የሚሆነው። ለኢትዮጵያ መብራት ይሆናል፣ ብርሃን ይሆናል፣ ብርሃን ይሆናል። ቆይ አንድ የሆነ ሰው፣ ቆይ አንዴ ይሄን ሰው ፈልገው ነበረ ከኔ page ላይ። ቆይ በእናታችሁ። ስለዚህ አሁን የነ ኤርሚያስ ቀረርቶ የነ ሀብታሙ አያሌ ድንፋታ፣ እኛ እዛ ነበርን፣ መንግስትን እናውቃለን። አዎ አንተ የለመድከው ከ TPLF ጋር ነው። አዎ አሁንም ታዲያ ማን ያምናል? እዛ የለመድከው እዚህም ትሰራዋለህ። የለመደ ሌብነት እኮ የትም አይለቅም። ሌብነት ከሀገር ወጣ ከሀገር ውስጥ ኖርክ፣ ሌባ ሌባ ነህ። ምንም ምን ትነግረናለህ? ዛሬ ደግሞ አብሮ ሲሰራ ሲሰርቅ ሲያሰርቅ የነበረውን እሳትና ግንቦት ሰባትን መክሰስ ጀመረ። መጽሐፋችንን ሸጣችሁ ገንዘባችንን ወሰዳችሁበት። ይሄንን የሚያዳምጥ ኢትዮጵያዊ ሊያምን ይችላል። ኢትዮጵያኖች ግን ባንዳ መሆናችሁን በደንብ ተጠንቅቆ ያውቃል ያውቃል። ያውቃል። ስለዚህ አሁን እየታገልን የምንታገለው ከውስጥ ባንዳዎች ሳይሆን ከግብፅ ጋር ነው። እስክንድር ታገለ፣ ታሰረ፣ ቶሎሳ ታሰረ፣ ጨጨብሳ ታሰረ፣ ቂጤሳ ታሰረ። ይቆዩ እስር ቤት፣ አይመንኑም፣ አይተኑም፣ ይቆዩ። ምክንያቱም መንግስት ግብፅን ሊረዱ ይችላሉ ለፖለቲካ ጥማታቸው ብሎ የጠረጠራቸውን እስር ቤት ማቆየት ልክ ነው። ማንም መሪ ማድረግ ያለበት ጉዳይ ነው። ማንም ሀገሩን የሚወድ ሀገርን ለማዳን ይሄ እርምጃ ለምን ተወሰደ ብሎ የሚያለቅስ አልቃሽ ሂድ ከግብፅ ጋር ተዋጋ፣ ከግብፅ ጋር ሰልፍ ውጣ ውጣ። እስክንድር ቢታሰር ይተናል፣ ሌሎቹ ይተናሉ። እናንተ ጀዋር ብቻ ሲታሰር የምትደሰቱ፣ እስክንድር ሲታሰር የምታለቅሱ ዘረኞች ናችሁ። ማሊያችሁን ጥላቻችሁ ለሀገር ፍቅር ሳይሆን እስክንድርን የምትወዱት የምትጠሉት ብሔር ወይም ቡድን ስላለ እንጂ ጀዋር እንድትታሰር የምትፈልጉት የሀገር ፍቅር እንዲድን አይደለም። በዚህ ወቅት ጠቅላይ ሚኒስቴሩ አገርን ለማዳን ጠረጠርኩኝ ወይም ባንዳ ይሆናሉ ወይም አሁን አገር ለማዳን እንቅፋት ይሆኑብኛል ያላቸውን እስር ቤት ማቆየት ትክክል ነው። ትክክል ነው። ይቆዩ፣ አይተኑም። ምን ነው በወያኔ እኮ 8 ዓመት፣ 9 ዓመት፣ 10 ዓመት ታስሯል። ዛሬ እስክንድር ነጋን ማሰር ምን ማለት ነው? ድብና አድርጎ ነው የሚታሰረው። እሱን እንደውም ወህኒ ሳይሆን አማኑኤል ሆስፒታል ነበረ ካቴና ገዝቶ ሳይካትሪስቶች ጋር ማስቀመጥ የነበረባቸው። የአእምሮ ህመም ነው ያለበት እሱ። የፖለቲካ ችግር አይደለም፣ የአገር ፍቅር አይደለም። ቢቻል ቢቻል እሱን አማኑኤል ሆስፒታል ዶክተር መስፍን አርአያ ጋር የሕክምና አገልግሎት ማግኘት አለበት። የ mental issue ነው ያለበት እሱ። እንዲህ አይነት mental issue ያለባቸው ሰዎች ደግሞ አገር በምትበጠበጥ ጊዜ ተረጋግቶ አገርን ከማዳን ክብሪት ይዞ የሚሮጠው ሰው ጋር ጋዝ ይዞ ነው የሚቀርቡት እንጂ ውሃ ይዞ አይሄዱም። ስለዚህ እስር ቤት መቆየት አለባቸው። ክብሪት ይዞ ለመጣው ጋዝ ይዞ ነው የሚሄዱት፣ ውሃ ይዞ አይሄዱም። ውሃ ይዞ አይሄዱም። እነ እስክንድር ነጋ እኮ ወያኔ ስትሰብክ ያደገችውን የኦሮሞ ወጣት በስሜት እንዲበሽቅና ሐውልቶች እንዲፈርስ ያደረጉት እኮ በተዘዋዋሪ እነ እስክንድር ነጋ ናቸው። እየዞሩ የሚኒሊክ ሐውልት ስር ባይሽከረከሩ ኖሮ ወጣቱ ስሜታዊ ሆኖ በየቦታ ሐውልት ላፍርስ አይልም። ገደለኝ የሚል አካል እያለ አልገደለህም ብለህ ካናደድከው ባገኘ አጋጣሚ ያ በስሜቱ ውስጥ በጥላቻም በውሸትም የተሰበከውን ማንነቱን ይዞ ሄዶ ሐውልቱን ይገነጥላል። ሐውልት እንዲገነጠል ካደረገ ቁጥር አንድ እስክንድር ነጋ ነው። እሱ ነው እያስታወሳቸው፣ ምን ታመጣላችሁ? እንደውም እንንከባከበዋለን፣ እንደውም እናጥበዋለን፣ እንደውም እንትን እንላለን ብሎ ወጣቱ እንዲነሳሳ አነሳስቶ ያስገደለና የገደለም እኩል ነው። አንተ እኔን ለጥብ ከጋበዝከኝ አንተም ወንጀለኛ ነው። ምክንያቱም እኔን ለንዴት ዳርገኸኛል። እስክንድር ነጋ ነው በየቦታ ሐውልቶች ወጣቶች እንዲፈርሱ ካደረጉ ላድን አላዳናቸውም። እንዲህ አይነት ብሽሽቅ ውስጥ የገባው እስክንድር ነጋ ነው። ምክንያቱም እስክንድር ክብሪት ይዞ ለመጣ ጋዝ ያቀብላል እንጂ ውሃ ይዞ ማጥፋት አይችልም፣ አይችልም፣ አይችልም። ስለዚህ በዚህ ወቅት መንግስት ከውጪ ጠላት ጋር በሚታገል ጊዜ እንደዚህ አይነት የአማኑኤል እብዶች እስር ቤት ቆይቶ መረጋጋት አለባቸው። ወንጀልም ባይሰሩ ማለት ነው። ለወንጀለኞች መንገድ ስለሚሰጡ፣ ለወንጀለኞች እድል ስለሚሰጡ የአእምሮ ህመምተኞች በለው በለው ከሚሉ እነሱ መቆየት አለባቸው፣ ወይ ሆስፒታል ወይ እስር ቤት። እስክንድር ለምን ታሰረ የሚል አለቅላቂ ለእስክንድር አዝኖ ለአገር አዝኖ ሳይሆን ለራስ ሆዳምነት ነው። 8000 ሰው ቁጭ ብሎ ያየኛል። ኤርሚያስ ለገሰ ዛሬ ሲያወራ የነበረው 8000 ሰው ወዶ ሳይሆን የሚያይህ 50%ቱ አገሬን ልታፈርስ ነው ብሎ በስጋት መንፈስ ነው የሚያይ። ተፈቅረ ተወደ መሰለ ጂጂን የሚያያት ሰው የሚወዳት ነው። አብዛኛው 90% ኢትዮጵያኖች ናቸው ጂጂን የሚያዩት፣ የኦሮሞ ልጆች አይደሉም። እሷ በኦሮምኛ አታወራ። ስለዚህ ጂጂ አሁን የሀገር ፍቅር አላት። ኢትዮጵያኖች ይወዷታል። የተማረ ጭንቅላት ይህን እንኳን ማሰብ የማይችል ፌስቡክ ላይ ደጋፊ አለኝ ብሎ የሚናገር ምን አይነት እውቀት ነው? ምን አይነት ጭንቅላት ነው? እኔ እኮ አንድ ብሔር ከተሳደብኩ እንዳንተ የሆነ ወገንተኛ ከሆንኩኝ ልንገርህ፣ አሁን 20,000 ማስገባት እችላለሁ ተመልካቾቼ። ምክንያቱም ህዝብ ስጋትን እንጂ የሚያየው ፍቅርን አይደለም። ዛሬ የሚመለከት ሲሰጋህ ነው፣ ሲፈራህ ነው የሚመለከት።
አብዛኛው አፍቅሮ ብቻ አይደለም፣ ወዶ ብቻ አይደለም። የዛማ መጽሐፍ ቅዱስን የሚያዩ ሰዎች ጥቂት ናቸውና እግዚአብሔርን የሚወዱ ሰዎች የሉም ልትሉን ነው። ወንጌል ሰባኪዎች እኮ 20 ሰው፣ 30 ሰው፣ 40 ሰው፣ 50 ሰው ይዘው ነው ቁጭ የሚሉት። ስለዚህ ኢየሱስን የሚወድ ሰው የለም ማለታችሁ ነው እናንተ። ዘመኑ እኮ ተቃራኒ ነው። የሰይጣን ጭንቅላት ያለው ነው ተመልካች ያለው። ፍቅርንና አንድነትና ወዳጅነትን አብሮ መኖርን የሚሰብክ እኮ የሚያዳምጥ የለም። ዘመኑ የዳብሎስ የነገሰበት የጥላቻና የእልቂት ፕሮፓጋንዳ የሚነዳ ግለሰብ ዛሬ በሺዎች ተመልካች አለው። ስለዚህ ወንድሜ ቀርበታው ኤርሚያስ 8,000 ሰው እዚህ ያየናል። ይሄ ሁሉ ደጋፊዎቻችን ነው። ደግፎ ሳይሆን ሰግተው ነው፣ ፈርተው ነው። ምን ትረጩ ይሆን? ምን መርዝ የፍርሃት የልብ ትርታ ፍርሃት ነው የሚያዳምጡ። በዚህ calculate አድርገ የሀገር ፍቅር ያለው ነው 8,000 ቁጭ ብሎ እኔን እሰይ እሰየው ያለው ካልክ comment ህን አንብብ። አንተ ከርሳም፣ አንተ ሆዳም የሚልህ ነው። አንብበው comment ህን። Comment ከስር የሚያዳምጥ የሚልህን አንብበው። ሀገር አፍራሾች ናችሁ እናንተ፣ ባንዳዎች ናችሁ ነው እኮ የምትባሉት። View ን እዛ ላይ የተቀመጠውን የቁጥር ህዝብ ሳይሆን ከስር የሚጻፍልህን ሀሳብ አዳምጥ። ጂጂን 2,000 3,000 ሰው ይደግፋታል። ጂጂ ጎበዝ የሚላት ሁለት ሰው አታገኙም። አንቺ ዘረጦ፣ አንቺ ቦርኮ፣ አንቺ ቅዘናም፣ አንቺ አራም፣ አንቺ ምናምን የሚል ሰው ነው የምታዩት። አግኝቶ ስለማይደበድቡ በ comment ይደበድቧታል። ብሶታቸውን ከስር ይጽፋሉ እንጂ ወደዋት አይደለም። አንተም comment ህን ከስር አንብበው። ስለዚህ ኢትዮጵያኖች፣ እኛ ኢትዮጵያኖች የሆንን አንድ ቀን እንወስናለን። ይሄ በሽታ ቢኖርም ባለንበት ሀገር ወጥተን ኢትዮጵያ ከኢትዮጵያ መበታተን ግብፅ እጇን ታንሳ ማለት አለብን። እኛ አሁን ግብፅ ናት ባንዳዎች እየገዛች ወያኔን፣ ወያኔ ደግሞ የውስጥ ባንዳዎችን ገዝተው አገር እያፈረሰች ያለችው በጦር ያልገጠመችን በውስጥ የገጠመችን ግብፅ ናት። ለዓለም አቀፉ ማህበረሰብ ለውስጥ እልቂታችን የግብፅ እጅ እንዳለበት ማሳወቅ አለብን። ድምፃችንን ማሰማት አለብን። ለዓለም አቀፉ ማህበረሰብ ይሄን ማድረግ አለብን። የታቀደው የመስከረም ጎርፍ መንግስት የለም ሲሉ በሰኔ መብረቅ ተመቱ። ከላስ ካሁን በኋላ ማንም ይጫጫ የለም። እነሱ ያሰቡት፣ እነሱም ጠቅላይ ሚኒስቴሩን መሪዎቹ እንደገለጹት መከላከያው፣ ፖሊሱ፣ ሰራዊቱ አንድ ነገር ኮሽ ካለ መንግስትን ይፈነቅላልና በርቱ ተብለው ነው። እንዳልሆነ አይተዋል። እንዳልተሳካ አይተዋል። ወታደሩ እንደ ደርግ ወታደር ለማኝ ሊሆን አይፈልግም። አገር ከፈረሰኝ መንገድ ላይ ነው የሚለምነው። እነሱን እንደማትቀጥሩ እናውቃለን። የእናንተን ደጋፊ መልሳችሁ እንደምትቀጥሩ፣ እነሱን በየተራው እንደምታበሩ ያውቃል። ስለዚህ እስከሚሞት ድረስ እንደ ደርግ ወታደር አይሸወድም። አሁን ያለው ወታደር አይታለልም። አሁን ያለው ወታደር እሱ የሚከበረው አገር ስትኖር ብቻ እንደሆነ ያውቃል። ሞኝ አረጋችሁት፣ ጅል አረጋችሁት። እሱ መኖር የማይፈልግ፣ እንደናንተ ደልቶት መኖር የማይፈልግ ይመስላችኋል። እናንተ ጠቅላይ ሚኒስቴር ስትሆኑ እሱ ፋቲኩን አውልዶ የበፊቱ ወታደር ነኝ ብሎ መንገድ ላይ